ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ይህ አዲስ ሚዲያ ነው። የሰኔ 21 ቀን 2012 ዓ.ም ዕለታዊ መረጃዎቻችንን ይዘን ቀርበናል። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። በዛሬው የመረጃ ሰዓታችን የአፍሪካ ህብረት በህዳሴ ግድብ ላይ የሚደረገውን ድርድር በበላይነት እየመራሁኝ እገኛለሁ ሲል ለተባበሩት መንግስታት የጸጥታ ምክር ቤት በደብዳቤ ስለማሳወቁ ታውቋል። የዚህን ዝርዝር መረጃ በቀዳሚነት እንመለከታለን። ጋዜጠኛ ምናላቸው ስማቸው ከኢትዮ 360 ሚዲያ በገዛ ፈቃዴ ለቅቄያለሁ ብሏል። ጋዜጠኛው ለምን ለቆ ይሆን የሚለውን መረጃም ወደ እናንተ እናቀርባለን። በበርካታ የንግድ ስራ ፈጠራዎቹ የምናውቀው ኤርሚያስ አመልጋ የኢንቨስትመንት ባንክ እያቋቋምኩኝ እገኛለሁ ስለማለቱም ተሰምቷል። እንዲሁም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከግማሽ ሚሊዮን በላይ መድረሱም ተሰምቷል። እኚህንና ሌሎች መረጃዎችን በሰዓቱ ወደ እናንተ እናቀርባለን። እስከ ፍጻሜው ድረስ አብራችሁን እንድትቆዩ እንጋብዛለን። ወደ መረጃዎቹ አለፍን። የአፍሪካ ህብረት የመሪዎች ጉባኤ ቢሮ በህዳሴ ግድብ ላይ የሚደረገውን ድርድር በበላይነት እየመራሁኝ እገኛለሁ ሲል ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት አስታውቋል። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ፣ ሱዳንና ግብጽ የያዙትን ልዩነት በስምምነትና ንግግር እንዲፈቱ የሚያስችል ድርድር እንዲያደርጉም ያወያየው የአፍሪካ ህብረት የመሪዎች ጉባኤ ቢሮ በውይይቱ በተደረሱ ውሳኔዎች ላይ ማምሻውን ይፋዊ መግለጫ አውጥቷል። የአፍሪካ ህብረት የኢትዮጵያ ህዳሴ ግድብ ሙሌትና ውሃ አለቃቀቅ ደንብ ላይ ኢትዮጵያ፣ ሱዳንና ግብጽ መካከል እየተካሄደ ባለው ድርድር ላይ ምክክር ማድረጉን አስታውሶ ከውይይቱ በኋላ የአፍሪካ ህብረት የመሪዎች ጉባኤ ቢሮ በውይይቱ የተደረሱ ውሳኔዎችን ባተተበት ይፋዊ መግለጫው ላይ ሶስቱ ሀገራት ለትላንቱ የአፍሪካ አንድነት ድርጅት ለዛሬው የአፍሪካ ህብረት መመስረት ያበረከቱትን አስተዋጽኦ ከተመለከተ በኋላ በመግለጫው ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የአፍሪካ ሀብት መሆኑን መሪዎቹ ተገንዝበዋል ሲልም ገልጿል። አርብ ዕለት በተደረገው ውይይት ሀገራቱ ግድቡን በተመለከተ ካሉ ጉዳዮች መካከል 90% በሚሆኑት ላይ ከስምምነት መድረሳቸውን በተመለከተ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ያቀረቡትን ሪፖርት አድንቃለሁ ያለው ህብረቱም በቀሩ የቴክኒክና የህግ ጉዳዮች ላይ ሀገራቱ የማያዳግም መፍትሄ እንዲሰጡም አሳስቧል። ደቡብ አፍሪካ በሊቀመንበርነት የምትመራውና ሶስቱ ሀገራትና ታዛቢዎች የሚገኙበት በግድቡ ላይ የሚሰራ የሶስትዮሽ ኮሚቴ መቋቋሙንም ሪፖርቱ አመላክቷል። የአፍሪካ ህብረት በውይይቱ የተሳተፉት የየሀገራቱ መሪዎች የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የግድቡን ጉዳይ የአፍሪካ ህብረት ይዞ እየተመለከተው መሆኑን ሊገነዘቡ ይገባል ሲልም አሳውቋል። የመሪዎቹ ስብስብ ውይይት ከተደረገበት ቀን ጀምሮ ባሉት 2 ሳምንታት ውስጥ የድርድሩን ውጤት ለመመልከት ዳግም እንደሚሰበሰብም ነው የአፍሪካ ህብረት በትላንትናው ዕለት ባወጣው መግለጫ ያሳወቀው። ኢትዮጵያ፣ ሱዳንና ግብጽ የድርድሩን ሂደት ውጤት አልባ ከሚያደርጉም ያልተገቡ መግለጫዎችና ድርጊቶች እንዲቆጠቡ የአፍሪካ ህብረት የመሪዎች ጉባኤ ቢሮ ማሳሰቢያ ማውጣቱም በመግለጫው ተጠቁሟል። የተከበራችሁን የተወዳችሁ ውድ የአዲስ ሚዲያ ተከታታዮች ዕለታዊ መረጃዎቻችን እንደቀጠሉ ሲሆን ጋዜጠኛ ምናላቸው ስማቸው ከኢትዮ 360 ሚዲያ በገዛ ፈቃዴ ለቅቄያለሁ ሲል አስታውቋል። ባለፈው አንድ ዓመት በመስራችነትና በዋና ስራ አስኪያጅነት እንዲሁም በጋዜጠኝነት ሙያ ያለምንም የኃላፊነት ደሞዝ ያለመታከት ስሰራ መቆየቴ ይታወሳል ያለው ጋዜጠኛ ምናላቸው ይህ ሚዲያ እዚህ ትልቅ ደረጃ እንዲደርስም ትልቅ ዋጋ ከፍያለሁ ካለ በኋላ ሆኖም ግን በስራዬ ለመቀጠል የሚያስችል ሁኔታ ስለሌለም በትላንትናው ዕለት ባካሄድነው ጠቅላላ ጉባኤ ስራዬን የለቀቅኩ መሆኑን ለማሳወቅ እወዳለሁ ሲል በይፋ ከኢትዮ 360 ጋር መለያየቱን አስታውቋል። ይህ በእንዲህ እንዳለ ይላል ጋዜጠኛ ምናላቸው ስማቸው፣ ይህ በእንዲህ እንዳለ በ social media 3 የቦርድ አባላትና 3 ቴክኒሻኖች ለቀቁ እንዲሁም ተሰነጣጠቁ የሚለው ወሬና ዜና ሐሰት መሆኑን ለመግለጽ እፈልጋለሁ ሲልም ተደምጧል። እስካሁን ድረስ ለምጣዱ ሲባል እንዲሉ ብዙ ችግሮች እያጋጠመኝ ቢሆንም ለሀገሬና በስቃይ ላይ ለሚገኘው ሕዝባችን ስል ብዙ ዋጋ ከፍያለሁ ያለው ጋዜጠኛ ምናላቸው ስማቸው በሀገራችን ያለው ሁኔታ እየተሻሻለ ካለመሄዱም በላይ ኢትዮጵያውያን በጋራ የመስራት ችግር እንዳለብን ስላረጋገጥኩኝ ከዚህ በኋላ ወደ ግል ሕይወቴ በማምራት ቀሪውን ዘመኔ ለማሳለፍ መወሰኔን እንድታውቁልኝ ለጠላትም ሆነ ለወዳጅ ማሳወቅ እፈልጋለሁ ሲል ይፋ አድርጓል። የተከበራችሁን የተወደዳችሁ ውድ የአዲስ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን እንደቀጠሉ ሲሆን በቅርቡ ከእስር የተፈታው ኤርሚያስ አመልጋ የኢንቨስትመንት ባንክ እያቋቋመ እንደሚገኝ ታውቋል። የበርካታ የአዳዲስ ንግድ እንቅስቃሴዎችን በመጀመር የሚታወቁት ኤርሚያስ አመልጋም በኢትዮጵያ በአይነቱ የመጀመሪያ የሆነ የኢንቨስትመንት ባንክ ለመጀመር በሂደት ላይ እገኛለሁ ማለታቸውን ከዘገባዎች ተመልክተናል። ስራ ፈጣሪው አቶ ኤርሚያስ አመልጋ በአይነቱ ልዩ የሆነውን ባንክ ለመመስረት የተሰሩ ስራዎች መኖራቸውን ከገለጹ በኋላም በቅርቡም በአዲስ የንግድ እንቅስቃሴ ብቅ እንደሚሉም ተናግሯል። አያይዘውም ኢንቨስትመንት ባንኩን ስራ እምብዛም ባይገፉበትም በቅርቡ ግን ተጠናክሮ እንደሚቀጥልና ለሕዝብ ይፋ እናደርጋለን ሲሉ መናገራቸውን በዘገባው ተጠቁሟል። ከኢንቨስትመንት ባንኩን በተጨማሪ በርካታ የንግድ ዘርፎች ላይ በስፋት ለመስራት በሂደት ላይ መሆናቸውን የገለጹት አቶ ኤርሚያስ አመልጋም በቅርቡም ኤርሚያስ አመልጋ የሚል ትልቅ ድረገጽ በመጀመር ወደ ህዝብ እንደሚመጡ መናገራቸውን ከዘገባዎች ተመልክተናል። የተከበራችሁን የተወደዳችሁ ውድ የአዲስ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን እንደቀጠሉ ሲሆን በመላው ዓለም በኮሮና ቫይረስ የሞቱ ሰዎች ቁጥር ከግማሽ ሚሊዮን መብለጡ ታውቋል። ከኮሮና ቫይረስ ጋር በተያያዘ መረጃዎችን የሚያወጣው የወርልድ ሜትሮ መረጃ እንደሚያሳየው እስካሁን በቫይረሱ ከተያዙ ከ10 ሚሊዮን 97 ሺህ በላይ ሰዎች መካከል ከ500 ሺህ በላይ ማለትም ከግማሽ ሚሊዮን በላይ ሰዎች ሕይወታቸውን አጥተዋል። በቫይረሱ ከተያዙት ግማሹ ማለትም ከ5 ሚሊዮን 473 ሺህ በላይ የሚሆኑት ደግሞ አገግሟል። እስካሁን በቫይረሱ በተያዙትም ይሁን በሟቾች ቁጥር አሜሪካንን የሚስተካከላት አልተገኘም። በሀገሪቱ ከ2 ሚሊዮን 596 ሺህ በላይ ሰዎች በቫይረሱ የተያዙ ሲሆን ከ128 ሺህ በላይ ሰዎች ደግሞ ለሞት ተዳርገዋል። ከ1.3 ሚሊዮን በላይ ሰዎች ተይዘውባት ከ57 ሺህ በላይ የሚሆኑትን ዜጎቿን ያጣችው ደግሞ ብራዚል ነች። ውድና የተከበራችሁ የአዲስ ሚዲያ ተከታታዮች፣ ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። በሰዓቱ ወደ መጨረሻ ወደምንመለከተው መረጃችን ስናልፍ በአዲስ አበባ አንድ ባለሀብት ለጉምሩክ ሰራተኞች 200 ሺህ ብር ጉቦ ሲሰጥ እጅ ከፍንጅ መያዙ ተሰምቷል። የገቢዎች ሚኒስቴር ይፋ እንዳደረገው አንድ ባለሀብት ከ4 ሚሊዮን ብር በላይ ዋጋ ያላቸው ንብረቶችን ለማስለቀቅ ለጉምሩክ ኮሚሽን ሰራተኞች 200 ሺህ ብር ጉቦ በመስጠት ለማጭበርበር ሲል እጅ ከፍንጅ መያዙም ተሰምቷል። በአስመጪ የአዴሳ ደሬሳ ትሬዲንግ ጄኔራል ስም የተመዘገበ ሀገር አቋራጭ ትራንዚት ዕቃ ለዕቃው ዋስትና ብር 4 ሚሊዮን 370 ሺህ ብር በማስያዝ በመተሐራ ቡርቢ አድርጎ ወደ ደቡብ ሱዳን እንዲጓጓዝ የትራንዚት ፈቃድ የተሰጠው መሆኑን ሚኒስትሩ ያስታወሰ ሲሆን፣ ይሁን እንጂ ከሀገር ይወጣሉ ተብለው በትራንዚት ላይ የነበሩ በሁለት ተሽከርካሪዎች የተጫኑ እቃዎች ሳይወጡ እንደቀሩና አስመጪው በህገወጥ መንገድ እቃዎቹ ሳይወጡ እንደወጡ በማስመሰል ማረጋገጫ እንዲጻፍለት ሙከራ ማድረጉንም መረጃው ይጠቁማል። መረጃው ከደረሰኝ በኋላ ባደረግኩት ክትትል የእቃው ባለቤት ያስያዘው ዋስትና ማለትም 4 ሚሊዮን 370 ሺህ ብር እንዲመለስለትና እቃው ከሀገር ሳይወጣ እንደወጣ በማድረግ ማረጋገጫ ለማግኘት ሙከራ ሲያደርግ በትላንትናው ዕለት በቁጥጥር ስር አውዬዋለሁ ሲልም ይፋ አድርጓል። ግለሰቡ በቁጥጥር ስር በሚውልበት ወቅትም ጉቦ ለመስጠት ከያዘው 200 ሺህ ብር እና ከነግብረ አበሩ አቶ አብዱልቃድር ዘይኑ ሐሽም ጋር ቦሌ ዓለም ሲኒማ አካባቢ በቁጥጥር ስር ውሎ ጉዳዩ በምርመራ ላይ እንደሚገኝም ነው መረጃው የጠቆመው። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ የሰኔ 21 ቀን 2012 ዓ.ም ዕለታዊ መረጃዎቻችን እየሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊ፣ ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addisnews.net እና በፌስቡክ እና ትዊተር መከታተል እንደምትችሉ ስንገልጽ በደስታ ነው። አብራችሁን እስከ ፍጻሜው ድረስ ስለዘለቃችሁ በድጋሚ አመሰገንን። ጤና ይስጥልኝ።